እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ መረጃዎችን ወደ እናንተ ይዘን መጥተናል። Subscribe በማድረግ ቤተሰብ ሁኑ፣ like አድርጉ፣ ለሌሎች እንዲደርስ በአክብሮት እንጠይቃችኋለን ማለት ነው። ዛሬም የያዝኩላችሁ ስለ እንግሊዝ ቪዛ ነው። ዩኬ ለመግባት የሚያስፈልጋችሁን መስፈርቶችን እነግራችኋለሁ። በትምህርት፣ በጉብኝት እንዲሁም በተለያዩ ዘርፎች ወደ ዩኬ መግባት የምትፈልጉ ሰዎች ካላችሁ የእንግሊዝ ኤምባሲ ያወጣቸውን ዋጋዎችን ጨምሮ እሱን እነግራችኋለሁ ማለት ነው። በቴሌግራም ቻናላችን እንዲሁም ቲክቶክ፣ ሌሎችም የ social media ዎችን የዩቲዩብ ቻናላችን description ላይ ታገኙናላችሁ ማለት ነው። ጥያቄዎች፣ አስተያየት ካላችሁ ደግሞ በቴሌግራም በዚህ በምታዩት ስልክ ቁጥር መደወል ትችላላችሁ ማለት ነው። ጥያቄዎች ካላችሁ እናስተናግዳችኋለን። በቅርቡም የተለያዩ አገር ቪዛዎችን መረጃዎችን በደወላችሁ ሰዓት የምትጠይቁንን እንሰጣችኋለን ነው። ዛሬ ያስኩት ስለ ዩኬ ነው። እንግሊዝ ለመግባት እንግዲህ የሚያስፈልጋችሁ በዋነኝነት የባንክ statement፣ እንግዲህ በተለያዩ መንገዶች ወደ ዩኬ መግባት ይቻላል። በትምህርት፣ በጋብቻ፣ በስራ፣ በንግድ፣ በጉብኝት፣ በብዙ አማራጮች ዩኬ መግባት ትችላላችሁ። ያንን ማድረግ የምትችሉት ደግሞ በዋነኝነት እነዚህ መስፈርቶችን ማሟላት ስትችሉ ነው። የመጀመሪያው መስፈርት ምንድን ነው? የምትሄዱበትን ምክንያትና የምትሄዱበትን የቪዛ system መለየት ነው። በጉብኝት ነው የምትሄዱት? በትምህርት ነው የምትሄዱት? በምን አይነት መንገድ ነው ዩኬ መግባት ያሰባችሁት? ይህንን ማወቅ ያስፈልጋል። የሁለተኛው ነገር ደግሞ ቪዛችሁ በዩኬ ሕግ ውስጥ በ CAS ማለፍ አለበት። ያ ማለት በዩናይትድ ኪንግደም ኢሚግሬሽን ዜግነት መስፈርት ማለፍ አለበት። ይሄ ማለት በጣም ቀላል ነው ህጋቸው። እንደውም ከአሜሪካን የዩኬ ህግ በጣም ቀላል ነው። ነገር ግን የምትከፍሉት ያው በፓውንድ ነው ክፍያቸው። Bank statement ኡ በፓውንድ ተቀይሮ ነው የምታስገቡት። Statement ኡን እንደዛው ልክ በፓውንድ እየተቀየረ ነው ሁሉም ነገር የምታስገቡት ማለት ነው። ግን ያ ነገር ካልከበዳችሁ በስተቀር በጣም ቀላል ነው። ለምሳሌ ለተማሪዎች አንድ ሰው እድሜው ይቅርታ፣ በአራት አይነት ደረጃ፣ መጀመሪያ ከተማሪዎች በፊት በአራት አይነት ደረጃ ወደ ዩኬ መግባት ትችላላችሁ። ከአራቱ አንደኛው የትምህርት ነው። የጋብቻ አለ፣ የትምህርት አለ፣ የስራ አለ፣ የጉብኝት አለ። እነዚህ አራቱ ናቸው። ከዛ ውስጥ አንደኛውን የትምህርት እናያለን። እድሜው ከ17 ዓመት ጀምሮ ያለው ሰው ወደ ዩኬ በግልም ሆነ በመንግስት ዩኒቨርሲቲ ማመልከት ይችላል፣ መግባት ይችላል ማለት ነው። አመልክቶ scholarship ካገኘ መግባት ይችላል። እድሜያቸው ከዛ በታች፣ ማለትም እድሜያቸው ከ4 እስከ 16 ዓመት ድረስ ያሉ ሰዎች ደግሞ በግል ዩኒቨርሲቲ ዩኬ ውስጥ ያሉ፣ ለንደን ሊሆን ይችላል ወይ ማንቸስተር ሊሆን ይችላል። እዛ ከተሞች ላይ ያሉ ዩኒቨርሲቲዎችን apply አድርጎ ተቀባይነት ካገኘ መግባት ይችላል ማለት ነው። ያ ማለት አካዳሚዎችም ሊሆኑ ይችላሉ or ደግሞ ትልልቅ የሆኑ ኮሌጆች ሊሆን ይችላል። እስከ ኮሌጅ ድረስ የሚያስተምሩ ሊሆኑ ይችላሉ። እድሜያቸው ከ4 ዓመት እስከ 16 ዓመት ድረስ ያሉት፣ ከ17 ዓመት ጀምሮ ደግሞ ያሉት በየትኛውም የዩኬ ትምህርት ተቋሞች ውስጥ scholarship መጠየቅ ይችላል። So scholarship ኡን ጠይቆ በዛ መንገድ መግባት ይችላል። Bank statement አያስፈልገውም። ነገር ግን invitation paper ያስፈልገዋል ከዩኒቨርሲቲው ማለት ነው። ያንን ማሟላት ግዴታ ነው። እሱን መያዝ አለባችሁ። አሁን እድሜውን ከፋፍዬ የነገርኳችሁ ግልጽ እንዲሆንላችሁ ስለፈለግኩ ነው። ሌላኛው ሁሉም ሰው የ biometric አገልግሎት ማግኘት አለበት፣ ግዴታ ነው። Biometric ማለት የአሻራ፣ የእጅ፣ የአይን፣ የፊት፣ የጣት መስጠት አለበት ከ medical ምርመራ ባሻገር ማለት ነው። ተጨማሪ ነው medical ኡ። ግዴታው ግን በእንግሊዝ ኤምባሲ ቀጠሮ መሰረት አሻራ መስጠት ግዴታው ነው። በነገራችን ላይ የእንግሊዝ ኤምባሲ በተለምዶ ወደ መገናኛ ያለው ኤምባሲ እዛ ሳይሆን የምትሄዱት፣ እንደዚህ አይነት process ኦችን ስትጀምሩ ካሳንቺስ ነው የምትሄዱት። ካሳንቺስ ኢንተርኮንቲኔንታል ፊት ለፊት ያለው ሆቴል ወይም ደግሞ ከኢንተርኮንቲኔንታል ጀርባ ዘመን ባንክ ያለበት ስድስተኛ ፎቅ ላይ ታገኙታላችሁ። እዛ የቤልጂየምን የዩኬን ቪዛዎችን እዛ ነው apply የምታደርጉት። እዛ ኤምባሲ ውስጥ ዩኬ እና ቤልጂየም። እነዚህን መረጃዎችን እንግዲህ እናንተም እዛ ሄዳችሁ የበለጠ ማብራሪያዎችን መጠየቅ አለባችሁ። ለምሳሌ በ work የምትሄዱ ደግሞ ማሟላት ያለባችሁ ነገር በ work visa bank statement ኡን እስከ 2 ሚሊዮን ብር ድረስ ነው የሚጠይቋችሁ። Deposit ኡ 1.5 ነው። ከዛ በላይ እስከ 8ም ብታደርጉት ችግር የለውም። ነገር ግን ለምሳሌ እነሱ የሚያስቀምጡት በፓውንድ ስለሆነ መሸወድ የሌለባችሁ በዶላር ምን ያህል፣ I mean በፓውንድ ምን ያህል እንደሆነ ማወቅ አለባችሁ። ወይንም ደግሞ information ኑን በደንብ መጠየቅ አለባችሁ። የምትሄዱበት reason መታወቅ አለበት። ለምሳሌ UK ከሆነ፣ UK በ visit ከሆነ ምን ያህል ነው bank statement ኡ? በ family ከሆነ ምንም አይነት ክፍያ የለውም። በ family የምትሄዱ ከሆነ፣ ከዛ invitation መጥቶላችሁ or ደግሞ family ያችሁ ጋር የምትሄዱ ከሆነ invitation paper፣ bank statement አያስፈልግም። የሚያስፈልገው በ work የምትሄዱ ከሆነ፣ በትምህርት የምትሄዱ ከሆነ፣ በትምህርትም ሆኖ ደግሞ ከቅድም ከነገርኳችሁ እድሜያቸው ከ17 ዓመት በላይ ለሆኑ ሰዎች ነው። ከዛ በላይ ለሆኑ ሰዎች ነው bank statement። ከዛ በታች ላሉት፣ እድሜያቸው ከ4 እስከ 16 ዓመት ያሉት bank statement አያስፈልጋቸውም። የሚያስፈልጋቸው አሻራ ያስፈልጋቸዋል፣ invitation paper ያስፈልጋቸዋል፣ medical ያስፈልጋቸዋል። እነዛን የአየር ትኬት እና hotel reception ያስፈልጋል። እነዚህም ማሟላት ይጠበቅባቸዋል ከ4 እስከ 16 ዓመት። ከዛ በላይ ያሉት ግን በየትኛውም ኮሌጅ ሲገቡ bank statement ግዴታ ነው። Deposit ም ግዴታ ነው። Medical insurance ግዴታ ነው። By the way, medical insurance እድሜያቸው ከ4 እስከ 16 እና ከዛ በላይ ያሉትም ግዴታ ነው የሚሆንባቸው። በ family የሚሄድም ሰው እንዲሁም በ work visa ም በየትኛውም መንገድ የትኛው፣ by the way UK ብቻ ሳይሆን ሁሉም ሀገሮች medical insurance ግዴታ ነው። Medical insurance ያው ይታወቃል concept ኡ፣ አንድ ሰው ቢያመው ችግር ቢፈጠር ያ guarantee ይሆነዋል የሚል concept ነው። ሌላ ምንም ከጀርባው ምንም ነገር የለም። ያንም መያዝ ያስፈልጋል። ሌላኛው ደግሞ በኮንፈረንስ የምትሄዱ ሰዎች ናቸው። አብዛኛው አዲስ አበባ ውስጥ ያለው የቪዛ system UK conference ነው። ኮንፈረንስ ላይ ሁለት አይነት አለ። ኮንፈረንሱ ለአጭር ጊዜ ነው ወይንስ ለረጅም ጊዜ ነው? ቪዛው የ2 ዓመት ነው የሚሰጠው። 2 ዓመት ሲመታላችሁ ግን ኮንፈረንስ ቪዛው በየ2 ወሩ የሚታደስ መሆን አለበት። Or በ3 ወር ወይም ደግሞ በ6 ወር ብቻ የሚታደስ መሆን አለበት። ለሳምንት ከሆነ በጣም ከባድ ነው። ምክንያቱም ከሳምንት በኋላ ወይ እንደገባችሁ refugee camp መግባት አለባችሁ ወይም ደግሞ ጥገኝነት መጠየቅ አለባችሁ። ከዛ ውጪ ባለው ግን ግዴታ ነው። ምን በኮንፈረንስ የምትሄዱ ሰዎች ጥገኝነት መጠየቅ አለባችሁ ወይም እንትናችሁ ቪዛችሁ በየጊዜው መታደስ አለበት፣ በየ2 ወሩ ማለት ነው። ኮንፈረንሱ ሲያልቅ ሌላ reason ከሌለ ለንደን ላይ የሚያቆያችሁ መመለስ አለባችሁ ነው የሚለው የቪዛው ህግ ማለት ነው። ነገር ግን ቪዛው 2 ዓመት ስለሆነ እናንተ ቀጥታ ስደተኛ ካምፕ ወይም ደግሞ ጥገኝነት መጠየቅ አለባችሁ። ያንን ማድረግ ይኖርባችኋል። ወይም ደግሞ የትምህርት እድል መጠየቅ አለባችሁ። ከነዚህ ውጪ ለንደን ላይ የሚያቆያችሁ ነገር reasonable ካልሆነ ይመልሷችኋል። ከያዟችሁ ወደ ካምፕ ነው የሚያስገቧችሁ ማለት ነው። እነዚህን ማወቅ አለባችሁ። በተለይ አብዛኛው በስደተኛ ካምፕ እንድትገቡ ነው የሚያበረታቱት። እኔ ግን እሱን አልመክርም፣ ምክንያቱም በጣም ችግር አለ እዛ። ሁሉም ሀገሮች ላይ ስደተኛ ካምፖች ላይ ችግር አለ። ስለዚህ እሱን ሳይሆን ቶሎ ብላችሁ ጥገኝነት ወይም ደግሞ የስራ አማራጮችን ብታዩ ይመከራል እንጂ በኮንፈረንስ የምትሄዱ ሰዎች ብዙ ብር እንደምታወጡ አውቃለሁ። ብዙ ብር እያወጣችሁ እንደሆነ እገነዘባለሁ። ግን ያንን ሁሉ ብር አውጥታችሁ በ15 ቀን በ3 ሳምንት የሚመልሷችሁ ከሆነ ደግሞ እዛ ስትሄዱም active መሆን አለባችሁ። ራሳችሁን ቶሎ ብላችሁ የሄዳችሁበት ዓላማ ኮንፈረንስ አይደለም፣ ቪዛው ይበል እንጂ እናንተ አይደለም። ስለዚህ ያንን exchange ማድረግ አለባችሁ። ለምሳሌ work visa ከ298 እስከ 409 ፓውንድ ድረስ ቪዛችሁ apply ይደረጋል። ከ298 እስከ 409 ፓውንድ ድረስ ቪዛችሁ ይጠይቃል። የቪዛችሁ ፓውንድ ምን ያህል ነው የምትገዙት ማለት ነው። Work visa። Visit ቪዛው ከ156 እስከ 274 ፓውንድ ድረስ እንደ ቪዛው አይነት የ permanent ነው ወይንስ permanent ማለት ዜጋ ሆኖ የሚልክላችሁ ሰው ነው በ invitation የሚባለው በእንደዛ አይነት ነው ወይንስ በራሳችሁ visit ለማድረግ ነው ለ15 ቀን ምናምን? እንደዛ አይነት ከሆነ ቶሎ ብላችሁ ይህንን የቪዛ system ኣችሁ መቀየር አለባችሁ። ለንደን ከገባችሁ በኋላ to be active መሆን አለባችሁ፣ ከ agent ኣችሁ የበለጠ ማለት ነው። ወደ ስራ የምትገቡበትን መንገድ ማመቻቸት አለባችሁ። ከዛ ውጪ ቶሎ ብላችሁ ስራ ወይም የሆነ አማራጭ ቶሎ ቪዛውን extend ካላረጋችሁት ችግር ውስጥ ትገባላችሁ። ምክንያቱም ቶሎ ነው የሚመልሷችሁ፣ ቪዛችሁ ይቃጠላል። ያንን ማወቅ አለባችሁ ማለት ፈልጋለሁ። ሌላው study ነው። በትምህርት ለምትሄዱ ከ11ኛ ክፍል ጀምሮ ወይም ደግሞ 11 እዛ ለመማር የምትሄዱ ሰዎች 274 ፓውንድ ያስከፍሏችኋል። ይሄ ማለት የቪዛ ማመልከቻችሁ ማለት ነው። ይሄ ማለት የአሻራን አያካትትም፣ medical አያካትትም፣ biometric ነፃ ነው። I mean ያስከፍላሉ ይመስለኛል፣ ያስከፍላሉ። So biometric ትከፍላላችሁ። እነዚህን ሁሉ ካሟላችሁ በኋላ ቀጥታ በ visit visa ለንደን ከገባችሁ፣ በ work visa ከገባችሁ በኋላ ስራ የምታፈላልጉበትን እድል ነው ማመቻቸት ያለባችሁ። እዛ እንደገባችሁ ቪዛችሁ እጃችሁ ላይ እያለ extend ካላረጋችሁት፣ አንድ ሊያልቅ አካባቢ extend እንደምታደርጉት እርግጠኛ ካልሆናችሁ በፍጹም ለንደን አያቆዩአችሁም። እርግጠኛ ሆኜ ነው የምነግራችሁ። በጣም ብዙ ሰው deport የተደረገ አለ። ብዙ ሰው የተሰቃየበት አለ። በጣም ብዙ ዶላር፣ ብዙ ፓውንድ ከፍለው፣ 3000 4000 ፓውንድ ከፍለው፣ ከዛ ለ agent ተከፍሎ እዛ ለንደን ላሉት ማለት ነው። የኢትዮጵያ ኤምባሲ በጣም ብዙ መጨናነቆች የፈጠረው አንደኛው ይሄ ነው። ስለዚህ ያንን ማወቅ ይጠበቅባችኋል ማለት ነው። ቪዛችሁን extend ለማድረግ እዛ ከገባችሁ፣ በተለይ በኮንፈረንስ የምትሄዱ ሰዎች ጥንቃቄ ማድረግ አለባችሁ። አራት አይነት ደረጃዎች አሉ። የኦንላይን ቪዛ ኢትዮጵያ ውስጥ አልተጀመረም፣ የለንደን ማለት ነው። Apply እዚህ ማድረግ አይቻልም። ብዙ ሰው apply እናደርግላችኋለን፣ ብር ክፈሉ፣ ይሄን ያህል ቅድመ ክፍያ ምናምን ገረመሌ የሚያበዙ አሉ። የለም። ኦንላይን እዚህ ቁጭ ብሎ ኢትዮጵያ፣ ኬንያ ለራሱ አይቻልም፣ አይቻልም። ምክንያቱም ለተወሰኑ ሀገሮች ናቸው የተሰጡት። Online visa system የለም። ብዙ ሰው የሚሰማን አይደለም። ምክንያቱም አለ ብለው ኤጀንሲዎች እዚህ ቁጭ ብለው እኛ እንሞላላችኋለን፣ ቅድመ ክፍያ 40 ሺህ ብር፣ 50 ሺህ ብር፣ 60 ሺህ ብር፣ 100 ብዙ ነገር የሚባል አለ። የለም፣ ኦንላይን ላይ የለም። ምክንያቱም ለኢትዮጵያ ለአፍሪካ ለራሱ ሞሮኮ፣ ታንዛኒያ እንደዚህ አካባቢ ናይጄሪያ ያላቸው፣ አፍሪካ ምስራቅ አፍሪካ ሁሉም የላቸውም። ኦንላይን ቢኖር ብዙ ሰው apply ያደርጋል። ክፍያ system ኡም አልተጀመረም። እኛ በፓውንድ አንከፍላቸውም። So በኢትዮጵያ ብር ነው የሚከፈለው። እሱም ቀጥታ face to face ነው ገብታችሁ የምታመለክቱት። በጋብቻ የምትሄዱ ሰዎችም በ invitation መጦላቸው ወይም የጋብቻ paper መጦላቸው ካልሆነ በስተቀር online visa system UK ኢትዮጵያ ውስጥ አልጀመረችም። አራት ነጥብ። ሌላኛው የ biometric ቀጠሮ ነው። እሱም በካሳንቺስ በሚገኘው ኢሊሌ ሆቴል ጀርባ ዘመን ባንክ ያለበት ስድስተኛ ፎቅ ላይ እዛ አሻራችሁን ትሰጣላችሁ። ከዛ በፊት ግን ቪዛችሁን apply አድርጋችሁ የሚላክላችሁ ወረቀት አለ። ያ ማለት invitation ማለት ነው። ቪዛው ተቀባይነት ካለው ብቻ ነው። በነገራችን ላይ በዚህ ቪዲዮ ላይ ቀጣይ ሌላ ቪዲዮ ሰራለሁ። ምክንያቱም በጣም ብዙ ሰልፍ አለ። እዛው ካሳንቺስ የሚገኘው የእንግሊዝ ኤምባሲ ባለፉት ሳምንታት ሂጄ ነበር። በጣም ብዙ ወረፋዎች አሉ። አንደኛው የ information ችግር ነው። ሁለተኛው የክፍያ ችግር ነው። ሶስተኛው የፓውንድ፣ በፓውንድ ነው የሚታየው bank statement ኣችሁ፣ በዶላር አይደለም። ማወቅ ያለባችሁ በዶላር አያዩትም። ብዙ ሰው በዶላር አስቀይሮ ያመጣል። No፣ ስህተት ነው። በፓውንድ ነው የሚያዩት እነሱ በፓውንድ ያሉ። So ከ2 ሚሊዮን በላይ bank statement ኡ፣ deposit ኡን 1.5 ከዛ በላይ ስምንትም አድርጉት፣ ከዛ በላይ አድርጉት። ከቻላችሁ ሶስት ሶስት ሁሉንም፣ ካልቻላችሁ ግን ይሄ ነው መስፈርቱ። መጀመሪያው 7000 ዶላር ማለት ነው። 7000 ፓውንድ ይቅርታ፣ 7000 ፓውንድ ነው መነሻው። ስለዚህ ያንን ነገር ማሟላት ይኖርባችኋል። እንደነገርኳችሁ biometric አይቀርም። አራት ጉርድ ፎቶ passport size ያስፈልጋል ለ visit ስትሄዱ። ፓስፖርታችሁ የአንድ ዓመትና ከዛ በላይ መሆን አለበት።
ንግድ ፍቃድ ደግሞ ከ100,000 ብር ጀምሮ ያለው ካፒታል መሆን አለበት በ work የምትሄዱ ሰዎች። እንዲሁም ደግሞ ስለ እናንተ የሚገልጽ ንብረት በስማችሁ ካለ፣ ቤት ካርታ ምናምን፣ እሱን እንደ support ያደርገዋል። ንግድ ፍቃዳችሁን እንደ support ነው ተጨማሪ። ሌላኛው ደግሞ በ interview አለ። Interview ን እመጣበታለሁ በቀጣይ ቪዲዮ፣ አጠቃላይ አድርጌ በቀጣይ ቪዲዮ እመጣበታለሁ። ሌላኛው ደግሞ ያው በእንግሊዝ e-visa አሁንም ኦንላይን ቪዛ አልተጀመረም። ስለዚህ በትምህርት ደረጃዎች መሄድ ትችላላችሁ። ከዲፕሎም ጀምሮ እስከ ማስትሬት ድረስ በትምህርት መሄድ ትችላላችሁ። ሌላኛው በኮንፈረንስ ቅድም እንዳልነገርኳችሁ ነው። እነዚህ ማሟላት ይጠበቅባችኋል። ሌላው ቪዛው የሚመጣበት 10 የቪዛ የስራ ቀናቶች ውስጥ ቪዛው okay ይደረግላችኋል። ፓስፖርት እንደነገርኳችሁ ነው፣ ከአንድ ዓመት በላይ መሆን አለበት። በኤምባሲው ድረገጽ ላይ ኦንላይን መከታተል ትችላላችሁ። የኢሚግሬሽን የጤና ማረጋገጫ ያስፈልጋል፣ እነሱ በፈለጉት ማለት ነው። ይህም ማለት ደግሞ በ360 363 ፓውንድ ትከፍላላችሁ ለ medical ማለት ነው። ይህም በኢትዮጵያ ብር መቀየር ትችላላችሁ። ለ medical የሚከፈለው ቋሚ ነው። የ2024 ነው የነገርኳችሁ። 363 ፓውንድ ትከፍላላችሁ። እንዲሁም ደግሞ አጠቃላይ ኢንሹራንስ፣ የ medical insurance ማለት ነው። የ medical ምርመራ እና የ medical insurance መሀል ልዩነት አለ። የ medical insurance ቢያንስ ከ470 ፓውንድ በላይ መሆን አለበት ኢንሹራንስ ስታሰሩ ማለት ነው። ይሄም ለምሳሌ ህብረት ባንክ ይሰራል፣ ህብረት ኢንሹራንስ ይሰራል። ይቅርታ፣ ህብረት ኢንሹራንስ ይሰራል። እነሱ ጋር ማሰራት ትችላላችሁ። የማውቀውን ነው የምነግራችሁ። So እነዚህ ማሟላት ይኖርባችኋል ማለት ነው። ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ መረጃዎችን ሰጥተዋችሁ ይሄ መጀመሪያው ክፍል ነው። ቀጣይ አጠቃላይ ስለ interview፣ ስለ ክፍያዎች system እነግራችኋለሁ። Subscribe አድርጉ፣ like አድርጉ። ጥያቄዎች ይኖራችኋል፣ አስቀምጡልኝ comment ላይ አየዋለሁ። የእናንተንም ጥያቄዎችን መልስ ይዤ እመጣለሁ። Subscribe አድርጉ፣ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። ሰላሙን ሁሉ በያላችሁበት ሰላም ከእናንተ ጋር ይሁን። Bye bye፣ ቻው።